መጽሐፈ ዜና መዋዕል አንደኛ ምዕራፍ 25። የቤተ መቅደሱ መዘምራን። ዳዊት ከሠራዊቱ አለቆች ጋር ሆኖ በመሰንቆ በበገናና በጸናጽል ድምፅ እየታጀቡ ትንቢት የሚናገሩትን ከአሳፍ፣ ከኤማንና ከኤዶታም ቤተሰብ መካከል መርጦ መደበ። ይህን አገልግሎት የሚያከናውኑትም ሰዎች ዝርዝር እንደሚከተለው ነው። ከአሳፍ ወንዶች ልጆች ዘኩር፣ ዮሴፍ፣ ነታንያ፣ አሽሬል። የአሳፍ ልጆች በአሳፍ አመራር ስር ነበሩ። አሳፍም በንጉሡ አመራር ስር ነበረ። ከኤዶታም ወንዶች ልጆች ጎዶልያስ፣ ጽሪ፣ የሻያ፣ ሰሜኢ፣ አሸብያ፣ መቲትያ። እነዚህ ስድስቱ በመሰንቆ እግዚአብሔርን እያመሰገነና እየወደሰ ትንቢት በተናገረው አባታቸው በኤዶታም አመራር ስር ነበሩ። ከኤማን ወንዶች ልጆች ቡቅያ፣ መታንያ፣ አዛርኤል፣ ሱባኤል፣ ኢያሪሙት፣ ሐናንያ፣ ሐናኒ፣ ኤልያታ፣ ጊዶልቲ፣ ሮማንቲኤዘር፣ ዮሽብቃሻ፣ መሎቲ፣ ሆቲር፣ ማዝዮት። እነዚህም ሁሉ የንጉሡ ባለ ራእይ የኤማን ልጆች ነበሩ። እርሱን ከፍ ከፍ እንዲያደርጉትም እግዚአብሔር በገባለት ቃል መሠረት ሰጡት። እግዚአብሔር ለኤማን 14 ወንዶችና 3 ሴቶች ልጆች ሰጠው። እነዚህ ሁሉ በእግዚአብሔር ቤተ መቅደስ በጸናጽል በመሰንቆና በበገና ድምፅ ለሚቀርበው የእግዚአብሔር ቤት አገልግሎት በአባቶቻቸው አመራር ስር ነበሩ። አሳፍ፣ ኤዶታምና ኤማን ደግሞ በንጉሡ የበላይ አመራር ስር ነበሩ። እነዚህም ከቤተ ዘመዶቻቸው ጋር በመሆን ሁሉም ወደ እግዚአብሔር በሚቀርበው ዜማ የሰለጠኑና የተካኑ ነበሩ። ቁጥራቸውም 288 ነበር። የሥራ ድርሻቸውንም ለመወሰን ወጣት፣ ሽማግሌ፣ መምህርም ሆነ ደቀ መዝሙር ሳይባል እኩል ዕጣ ተጣጣሉ። የመጀመሪያው ዕጣ ከአሳፍ ወገን ለሆነው ለዮሴፍ ወንዶች ልጆቹና ለቤተ ዘመዶቹ ወጣ። ቁጥራቸውም 12። ሁለተኛው ለጎዶልያስ ወጣ። እርሱን ጨምሮ ለቤተ ዘመዶቹና ለወንዶች ልጆቹ ቁጥራቸውም 12። ሦስተኛው ለዛኩር ለወንዶች ልጆችና ለቤተ ዘመዶቹ ወጣ። ቁጥራቸውም 12። አራተኛው ለአይጺር ለወንዶች ልጆቹና ለቤተ ዘመዶቹ ወጣ። ቁጥራቸውም 12። አምስተኛው ለንታንያ ወንዶች ልጆቹና ለቤተ ዘመዶቹ ወጣ። ቁጥራቸውም 12። ስድስተኛው ለቡቅያ ለወንዶች ልጆቹና ለቤተ ዘመዶቹ ወጣ። ቁጥራቸውም 12። ሰባተኛው ለሽርኤል ለወንዶች ልጆቹና ለቤተ ዘመዶቹ ወጣ። ቁጥራቸውም 12። ስምንተኛው ለየሻያ ለወንዶች ልጆቹና ለቤተ ዘመዶቹ ወጣ። ቁጥራቸውም 12። ዘጠነኛው ለመታንያ ለወንዶች ልጆቹና ለቤተ ዘመዶቹ ወጣ። ቁጥራቸውም 12። አስረኛው ለሰሜኢ ወጣ። ለወንዶች ልጆቹና ለቤተ ዘመዶቹ ወጣ። ቁጥራቸውም 12። 11ኛው ለአዛርኤል ለወንዶች ልጆቹና ለቤተ ዘመዶቹ ወጣ። ቁጥራቸውም 12። 12ኛው ለአሻብያ ለወንዶች ልጆቹና ለቤተ ዘመዶቹ ወጣ። ቁጥራቸውም 12። 13ኛው ለሱባኤል ለወንዶች ልጆቹና ለቤተ ዘመዶቹ ወጣ። ቁጥራቸውም 12። 14ኛው ለሚቲቲያ ለወንዶች ልጆቹና ለቤተ ዘመዶቹ ወጣ። ቁጥራቸውም 12። 15ኛው ለኢያሪሙት ለወንዶች ልጆቹና ለቤተ ዘመዶቹ ወጣ። ቁጥራቸውም 12። 16ኛው ለአናንያ ለወንዶች ልጆቹና ለቤተ ዘመዶቹ ወጣ። ቁጥራቸውም 12። 17ኛው ለዩሽባቀሻ ለወንዶች ልጆቹና ለቤተ ዘመዶቹ ወጣ። ቁጥራቸውም 12። 18ኛው ለሐናኒ ለወንዶች ልጆቹና ለቤተ ዘመዶቹ ወጣ። ቁጥራቸውም 12። 19ኛው ለመሎቲ ለወንዶች ልጆቹና ለቤተ ዘመዶቹ ወጣ። ቁጥራቸውም 12። 20ኛው ለኤልያታ ለወንዶች ልጆቹና ለቤተ ዘመዶቹ ወጣ። ቁጥራቸውም 12። 21ኛው ለሆቲር ለወንዶች ልጆቹና ለቤተ ዘመዶቹ ወጣ። ቁጥራቸውም 12። 22ኛው ለጊዶልቲ ለወንዶች ልጆቹና ለቤተ ዘመዶቹ ወጣ። ቁጥራቸውም 12። 23ኛው ለማዝዮት ለወንዶች ልጆቹና ለቤተ ዘመዶቹ ወጣ። ቁጥራቸውም 12። 24ኛው ለሮማንቴዘር ለወንዶች ልጆቹና ለቤተ ዘመዶቹ ወጣ። ቁጥራቸውም 12።